አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። አዲስ ከሆናችሁ እንኳን በደህና መጣችሁ። Subscribe አድርጉና ወደኛ ቤተሰብ ተቀላቀሉ። ፀሐይ ይወጣብኛል እዚህ ጋር። እና ስሜ ሀና ሙሀመድ ይባላል። ቪዲዮቼን የምትወዱ ከሆነ ደግሞ የ like ምልክቷን ንኳት። ዛሬ ያው ከርዕሱ እንደምትረዱት ስለ yeast infection ነው የምንወያየው። ለዚህ ርዕስ መንስኤ የሆነኝ ምን እንደሆነ እነግራችኋለሁኝ። ግን ትንሽ መነሻው ምንድን ነው የሚለውን ነገር እናወራለን። Yeast infection ማለት ሽንታችን የምንሸናበት አካባቢ የሚያሳክከን፣ የሚቀላ፣ የማያስፈልግ ፈሳሽ የሚወጣ ከሆነ፣ እነዚህ እነዚህ ነገሮች የሚያመን ከሆነ፣ ፈርተንም ከባድ ነገር ነው። የማህፀን ካንሰር ይሉኝ ይሆን፣ እንደዚህ ይሉኝ ይሆን ብላችሁ ፈርታችሁ ከሐኪም ቤት መራቅ ወይንም ደግሞ ልናገርበት አጋጣሚ የሆነችኝም አንድ እህቴ ነች እና እንደሱ አይነት አጋጣሚ የሚኖራችሁ ከሆነ፣ ለምሳሌ አሰሪዋ በጣም አስፈሪ ነች። ለእሷ መናገር በጣም ነው የፈራችው። ጥሩ አሰሪ አይደለችም፣ እንደዚህ ቅርርቦሽ የላቸውም እና ምን አባቴ ላደርግ፣ እንደዚህ ያደርገኛል ብላ አማከረችኝ። ከዛ በኋላ ነው search ሳደርገው ከ100% 80%ቱ፣ 75%ቱ ሴቶች በጣም በዚህ እንደሚጠቁ ነው የሚነገረው። እና ብዙም እንዳትፈሪ፣ ምንም አይደለም፣ አንቺ ብቻ አይደለሽ ምናምን ብዬ አንደኛ የመጀመሪያውን ሕክምና ሰጠዋት ማለት ነው። ጥሩ ተስፋ በመስጠት የሰው ልጅ ሲታመም የሆነ ነገር ሲያማክራችሁ ማረጋጋት አለ አይደል? እንደዛ አደረግኩኝ። ከዛ በኋላ search አደረግኩኝ። Search ሳደርግ አብዛኛው ሴቶች እንደተጠቁ አሁኑኑ search አድርጋችሁ ማየት ትችላላችሁ። Yeast infection ወይንም candida የሚባለው ብዙ ሴቶች ይጠቃሉና እናንተም እንደዚህ አይነት ነገር የሚያጋጥማችሁ ከሆነ፣ አሰሪዎቻችሁ ደግሞ በጣም አስፈሪና እንደዚህ አይነት ነገር እዛ ቦታ ያመኛል፣ ያሳክከኛል፣ እንደዚህ አይነት ምልክት አለ ብለሽ መናገር ማትደፍሪ ከሆነ መድኃኒቱን ከስር አስቀምጥላችኋለሁኝ። Over the counter አለ። ሐኪም ቤት ዶክተር ጋር ሳትሄዱ ገዝታችሁ የምትቀቡት ክሬም አለ። በ3 ቀን እስከ አንድ ሳምንት የሚያጠፋ፣ ምንም side effect የሌለው፣ ለሱ ብሎ የተሰራ ማለት ነው። ሐኪም ቤት መሄድ አያስፈልግም። ከዛ ከዘለለ ደግሞ ትኩረት ሰጥታችሁት ሐኪም ቤት መሄድ እንደሚያስፈልግም ትገነዘባላችሁ። እና ያጋጠማት እንደዛ ነው። በጣም ያሳክከኛል፣ መናገር ፈራውኝ፣ ያቃጥለኛል እና ምን አባቴ ላድርግ፣ የምታውቂው ነገር አለ ስትለኝ በጣም search አደረግኩኝ። እሷ ብቻ አይደለችም፣ እኛ ጋም አለና ለምን አላካፍላችሁም ወይ አንቺ ብቻ አይደለሽም ወይ እኔ ብቻ አይደለውም የሚለውን ነገር ተገነዘብኩኝ፣ ላካፍላችሁ። እና እንደዚህ አይነት ነገር ምልክቱ የ yeast infection ምልክት ያሳክካል፣ ይቀላል፣ ሽንት ስትሸኚ ያቃጥልሻል፣ አላስፈላጊ የሆነ ውሃ ይወጣል፣ ትንሽ ያምሻል። ብቻ ከወትሮ የተለየ ነገር ነው የምታዩ። እነዚህ ነገር የምታይ ከሆነ አጋጣሚው ከተመቸልሽ መድኃኒቱን ግዢው። በጣም ቀላልና የሚያጠፋ ነገር ነው፣ አትፍሪ። አጋጣሚው የማይመች ከሆነ ደግሞ ቤት ውስጥ ለምሳሌ እርጎ፣ ሎሚ አድርገሽ መቀባት፣ 1 ሰዓት 30 ደቂቃ ቆይተሽ መለቅለቅ። ይሄ apple cider vinegar ቤት ውስጥ አለኝ፣ ግን ላሳያችሁ አያስፈልግም መሰለኝ። Picture ኡን አሳያችኋለሁኝ። Apple cider vinegar ወይንም አቼቶ ወይንም عصير التفاح ነው ምናምን የሚሉት ነገር አለ። በሱ መታጠብ፣ ከዛ በኋላ ከ30 ደቂቃ በኋላ ደግሞ በቀዝቃዛ ውሃ መታጠብ፣ ነጭ ሽንኩርት ውሃውን አፍልቶ መታጠብ፣ እነዚህ እነዚህ tea tree oil መቀባት፣ እነዚህ እነዚህ ነገሮች ቤት ውስጥ የሚዘጋጁ ናቸው። ቶሎ ብሎ አያጠፋውም። እስከነ አካቴው ላያጠፋ ስለሚችል በተቻላችሁ መጠን በጣም ቀላል የሆነ ክሬም አለ ወይንም የሚዋጥ pill ኦች አሉና እነሱን ነገር መውሰድ አለባችሁ። እንደ ቀላልም አትዩት፣ እንደ ከባድም አይታችሁ በጣም አትጨነቁ። መንስኤው ምን መሰላችሁ? ወደ መንስኤው ስንሄድ ካነበብኩት አንደኛ በሳሙና መታጠብ፣ ሸንተን ካበቃን በኋላ በሳሙና በሻምፖ የምንታጠብ ከሆነ፣ የገላ ሻምፖ ሊሆን ይችላል፣ ላጽዳው ብላችሁ የምትታጠቡ ከሆነ አንደኛ እሱ ነው cause ኡ ማለት ነው። በሳሙና መታጠብ የለብንም። ከሸናን በኋላ በውሃ ብቻ በደንብ መታጠብ ነው የሚያስፈልገው። በሳሙና የምንታጠብ ከሆነ አስፈላጊ የሆኑ ውስጡ ባክቴሪያ አለ። ያንን ባክቴሪያ እናጸዳለን ብለን ሙልጭ አድርገን የምናጥበው ከሆነ የማያስፈልግ የሚጎዳን ልክ እንደ candida የሚባል ባክቴሪያ ያመጣብንና ይሄ yeast infection እንዲፈጠር ያደርጋል። አንድ መንስኤ ነው እሱም እና በውሃ ብቻ ታጠቡ፣ በሳሙና ፈግፍጋችሁ አትታጠቡ። ሁለተኛው መንስኤ እሷም ያለባት ይሄ ችግር ነው። ምግብ አትበላም በደንብ። ጁስ፣ የብርቱካን ጁስ ነው በደንብ የምጠጣው አለችኝ። ጣፋጭ ነገር ብቻ የምናዘወትር ከሆነ፣ ምግብ የማይበላልን ከሆነ በጣም አደጋ ነው። እሱም እሱ ነው step 2 ላይ እንደ መንስኤ የሚቆጠረው እና ምግብ በደንብ መብላት አለብን። ስኳር ነገር ማቆም አለብን። በመቀጠል ደግሞ ድብርት፣ እንቅልፍ ማጣት፣ hormone change፣ በእርግዝና ወቅት እነዚህ ሁላ መንስኤ ናቸው። ግን ከተከሰተ በኋላ እባካችሁን እናንተ ብቻ ስላልሆናችሁ እንደ ሚስጥር ይዛችሁት እንዳትሰቃዩ። ቶሎ over the counter ሄዳችሁ የ yeast infection ብትሉ ወይንም ደግሞ picture ኡን አስቀምጥላችኋለሁ፣ እሱን ብትገዙ። ይሄ ሁላ የማይመች ከሆነ ደግሞ ቤት ውስጥ tea tree oil ን መቀባት ቀላቅሎ ማለት ነው ከነጭ ሽንኩርት ጋር፣ ከእርጎ ጋር። እርጎ ስላችሁ ደግሞ ቤት ውስጥ የተዘጋጀ እርጎ መሆን አለበት። እንደዚህ እያደረጋችሁ ማር፣ ለምን እርጎ ውስጥ ያለው ባክቴሪያ ጠቃሚ ባክቴሪያ ነው። ያንን candida የሚባለውን ባክቴሪያ ይገልልናል። ቤት ውስጥ processed ሆኖ የረጋ ያ ውስጡ ያለው ባክቴሪያ ጠቃሚ ስለሆነ እርጎ በጣም ይጠቅማል። ነጭ ሽንኩርት እያፈላችሁ የእሱን ጁስ መታጠብ፣ የነጭ ሽንኩርቱን ሻዩን ማለት ነው፣ ከውስጡ የወጣውን በሱ መታጠብ፣ 30 ደቂቃ እስከ አንድ ሰዓት ማቆየት፣ በቀን ሶስቴ አራቴ መደጋገም አለባችሁ። በጣም የሚያሳክካችሁ የሚያቃጥል ከሆነ ደግመዋል። አሁንም rash ነገር፣ ቀይ እብጥ እብጥ የሚል ነገር ከሆነ ይሄ ሁላ የ yeast infection ምልክት ነው። አጋጣሚው የሐኪም ቤት መሄድ የመድኃኒት መግዛት የማይመቻችሁ ከሆነ እንደዚህ አይነት ነገሮች ቤት ውስጥ ተጠቀሙላችኋለሁኝ። አትፍሩ። ሀሳባችሁን share አድርጉ ለሌላ ሰው። እሷ share ባታደርገኝ ኖሮ እኔም አላስበውም፣ እሷ መድኃኒቱን አታገኝም። Still ለአሰሪዋ ነግራታለች። Picture ኡን ልኬላት አሳይታታለች። መልስ አልሰጠቻትም። ይሄንን አድርጊ አላለቻትም። ምንም አላለቻትም። በጣም ነው ያዘንኩት። እንደው ምን አሰብኩኝ፣ እነዚህ ሰዎች ምን አይነቶች ናቸው እንዲህ፣ ሌላ ነገርስ ቢያማት፣ ሌላ ነገርስ ቢሆን ብዬ ብዙ ነገር አስቤ ነበር። ለእሷም አልነገርኳትም። ወይንም ይሄንን ቪዲዮ ልትመለከት ትችላለች። ብቻ አላህ ከመድኃኒቱ ጋር ያገናኝሽ ነው ምላት። ቤት ውስጥ የምትጠቀመው ነገር ረገብ ያደርጋል እንጂ completely ወዲያው አያቆምም። ያኛው ቢሆን ከአንድ ሳምንት እስከ 2 ሳምንት አያልፍም። ከዛ ካለፈ ከአንድ ቀን እስከ 3 ቀን ሁላ ያድናል። ግን ከሳምንት እስከ 2 ሳምንት የሚያልፍ ከሆነ ቶሎ ወደ ሐኪም ቤት መታየት ያስፈልጋል። ግን ከባድ ነው ብላችሁም ሐኪምን ለመደበቅ የማህፀን ካንሰር ምናምን ይሆናል ብላችሁ ውስጣችሁን stress አታድርጉ፣ አትጨናነቁ። የሚድንና የሚጠፋ ነገር ነው። ጨረር ይወጣብኛል። ከክፉ ነገር ሁላ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ በጣም ነው የምወዳችሁ የማከብራችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።